ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ የቻናሌ ቤተሰቦቹን ቤተሰብ የሆናችሁ like እና comment እያደረጋችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ፍቅር አቅም ሲያጣ በባለፈው ክፍል በክፍል 1 ላይ ተማሪዎቹ ወደ class ተመለሱ። መሲ ከሁሉም ቀድማ ገብታ አቤል ይቀመጥበት የነበረው ቦታ ላይ ተቀመጠች። አቤልም ብለን ነበር ያቆምነው። በክፍል 2 ዛሬ ይቀጥላል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይህ ቪዲዮ የተመቻችሁ share ና like በማድረግ ለሌሎችም እንዲደርስ አድርጉ። ፍቅር አቅም ሲያጣ ክፍል 2። አቤልም ከጓደኛው ሳሚ ጋራ ግቢውን ለመጨረሻ ጊዜ ተሰነባብቶ ወጣ። ልክ እንደወጣ መምህሩ አገኘው። ሰላም አለ አቤል መምህሩን። እሱም አንተ ዝም ብለህ እኮ ነው የምትለፋው፣ ሌላ ቦታ አያስገቡህም አለው። አቤልም እረ ወንድሜ ሁሉ ነገር እንዳለቀ ነግሮኛል፣ እኔም ሄጄ class መርጫለሁ፣ መጀመር ብቻ ነው የሚጠበቅብኝ አለ። መምህሩ ሳቅ አለና መስሎሃል ብሎት ሄደ። አቤል ደነገጠ። ምን ለማለት ፈልጎ ነው አለ። ሳሚም ባክህ በሆነ ባልሆነው አትጨነቅ፣ ይልቅ ጋሽ የተምትምን bye ሳትላቸው ልትሄድ ነው አለው። አቤል በሩጫ ወደ በሩ ተመለሰ። ጋሽ የተምትም ማለት የግቢው ዘበኛ ናቸው። አቤል ተምትም ጋራ ሲደርስ እየዘፈኑ ነበር። የሰርግሽ ዕለት ጥሪው ደርሶኛል ምን አደርጋለሁ እያሉ ነበር። እንዴ አለ ሳሚ። ጋሼ ተምትም አግብተዋል እኮ አላቸው። ተምትምና ባገባስ ያገቡ አይደሉ እንዴ የሚዘፍኑት? ጥሌ አላገባም፣ መሐመድ አላገባም። ቴዲ አፍሮስ ሳያገባ በፊትና ከገባ በኋላ የዘፈናቸው ዘፈኖች ከፍተኛ ብር ያስገኘው የትኛው ነው አሉ። አስተውል፣ እኔ የማደርገው ነገር በምክንያት ነው። አንተ 12ኛ ክፍል ብትሆንም በእውቀት ግን ከእኔ አትበልጥም። አዎ እኔ ከዚህ ግቢ 30 ዓመት ተቀምጫለሁ። ብዙ ነገርም አይቻለሁ። ያ ወንዱ የሚባለው ወንድምህ ሆዳሙ እሱ ራሱ እኔን ያከብረኛል። ግን ምን ያደርጋል እርሱ ሆድ ብቻ ነው፣ አንተ ምላስ ብቻ። ቤተሰቦቻችሁ የወለዱት ሰው አይደለም የሰውነትን አካል ነው አሉ። አቤል ረጅም ሳቅ ሳቀ። ሳሚ አኩርፎ ለብቻው ተቀመጠ። መምህሩ እያስተማረ መሲ ታዜም ነበር። ተው ልመድ ገላይ፣ ተው ልመድ ገላይ፣ ትቶህ የሄደን ሰው አትበል ከለላይ እያለች ነበር። መምህሩ እና ተማሪዎቹ በመሲ እንዲህ መሆን በጣም አዝነዋል። መምህራኖቹ በግል ስልካቸው አቤል ጋር ቢደውሉም ምንም መልስ አላገኙም። አቤል አዲሱ ትምህርት ቤት ከገባ ሳምንታት አለፉ። የመሲ እናትና አባት ግራ ቢገባቸው ወደ ትምህርት ቤቱ መጥተው ከዳይሬክተሩ ጋር ተነጋገሩ። የልጃችን ድምፅ ከሰማን ከሳምንት በላይ ሆነ፣ ምግብም አትበላም፣ ምናልባት የተፈጠረ ነገር ካለ ንገሩን ብለው ጠየቁ። ዳይሬክተሩም እናንተ ተረጋጉ፣ ሁሉንም ነገር እኛ እናስተካክላለን አሉ። አቤል ከሚማርበት ትምህርት ቤት ቢሮ እንደሚፈለግ ተነገረው። ወደ ቢሮው ሲሄድ የመጀመሪያው መምህሩ ከቢሮ ሲወጣ አየው። አቤል ሊያናግረው ቢፈልግም መምህሩ ግን ፈቃደኛ አልነበረም። አቤል ወደ ቢሮ ገባ። አቤል አለ የትምህርት ቤቱ ዳይሬክተር፣ ከነበርክበት ትምህርት ቤት ያልመለስከው ነገር ስላለ እዚህ ትምህርት ቤት መቀጠል አትችልም አለው። አቤል ግራ ተጋባ። የምን ዕቃ ነው አለ። ምንም አልተቀበልኩም እኮ አለ። እሱን እዛ ሄደ ጠይቃቸው ብሎት መምህሩ ከቢሮ ወጣ። አቤል በጣም ተሰማው። በነጋታው ወደ ነበረበት ትምህርት ቤት አቀና። መምህራኖቹ ስብሰባ ላይ ነበሩ። አቤል ግን ግድ አልሰጠውም። በሩን በርግዶ ገባ። አቤል ለመሆኑ ምን ሰጣችሁኝ ነው ያልመለስኩት አለ። ለመመለስ እኮ መውሰድ አለብኝ አይደል?
ወይስ ብሎ ሳይጨርስ ዳይሬክተሩ ጠረጴዛውን መትተው አስቆሙት። ልክ ነህ፣ እኛ ምንም አልሰጠንህም፣ አንተ ምንም አልወሰድክም፣ ነገር ግን አንተ ሰርቀሃል አሉ። እኮ ምን አለ አቤል። የሰው ልብ አሉ ዳይሬክተሩ። የተሰበሰቡት መምህራን ፈገግ አሉ። አቤል ግን አልሳቅም። ታዲያ ይሄ የትዳር ኤጀንሲ ነው እንዴ? አለ። ዳይሬክተሩም ቀላል ጥያቄ ነው፣ መልሱም የትዳር ኤጀንሲ አይደለም። ነገር ግን ይህ ትምህርት ቤት ማንኛውም ተማሪ እንዲጎዳ አይፈልግም። አየህ አቤል፣ የአንተ ከዚህ ትምህርት ቤት መውጣት ሁለት አካላትን ይጎዳል። አንደኛ ጎበዟን ተማሪ መሰረትን፣ ሁለተኛ እኛን የግቢያችን ምርጡ ተማሪ ስለምናጣ የአንተ መቅረት ግን ማንንም አይጎዳም አይደል? አለ ዳይሬክተሩ። ለዛ ነው ያስቀረንህ። እኔ ነኝ ሳትወስድ ወስዷል ያልኩት። ግን እኮ አለ አቤል፣ ግን እኮ ህጋቸው ላይ ማንኛውም ተማሪ በመሸኛ ወደ ሌላ ትምህርት ቤት ማምራት ይችላል ይላል ሲላቸው ዳይሬክተሩ በህግ የማይገደቡ ነገሮች አሉ። ህግ የሚያስፈልገው ገደብ ላለው ነገር ነው። ፍቅር ደግሞ ገደብ የለውም። ህጎች ሲወጡ የልብ ትርታን አያዳምጡም። ማንኛውም የተጻፈ ህግ ላይ except የምትል ቃል ታስፈልጋለች። ህግ ማለት እንደ record ነው፣ በየጊዜው የሚሻሻል። የአንተ መሄድ የሚጎዳው ሰው አለ። አንዱን ገድሎ አንዱን ከማዳን ሁለቱንም ማስታመም ይሻላል አለ ዳይሬክተሩ። መምህራኖቹም አቤልም በንግግሩ ተደንቀዋል። አቤል መሲ ታፈቅርሃለች። አንተ ከሄድክ ጀምሮ ማንንም አታናግርም። ስለዚህ እሺ በለንና እዚህ ከእኛ ጋር ቀጥል አለው። መምህራኖቹ የአቤልን መልስ ይጠብቃሉ። በመሀል በሩ ተንኳኳ። መክሊት ነበረች። መክሊት አቤልን ስታየው ሮጣ ተጠመጠመችበት። ከመምህራኖቹ አንዱ አንቺም አለ። መክሊት ወሬውን ለመሲ ለመናገር እየሮጠች ወደ class ሄደች። መሲ ጋር ስትደርስ ግን በክፍል 3 ይቀጥላል። ውድ የቻናል ቤተሰቦች ቪዲዮውን like እና share በማድረግ አበረታቱኝ። በክፍል 3 ይቀጥላል።